የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለ የኢትዮጵያ መስራች ህዝቦች።
የተቀመጡ መርሆች አሉ። በኢትዮጵያ ደረጃ የተቀመጡ አንድ መደጋገፍ ነው፣ መተባበር ነው። አንዱ ዛሬ ሲታመም ነገ ደህና ሊሆን ይችላል። ስለዚህ ለምሳሌ አልታከምኩም ብሎ ለምን ለማልታከምበት እገባለሁ የሚል ወይም ደግሞ ከጤና ተቋማት የሌሉ መድኃኒቶችና አገልግሎቶችን ወደ ውጭ ተባልኩ በሚል በቅሬታ አልሳተፍም የሚል ሰው አለ። ይሄ ምንድነው? የግንዛቤ የመስጠት ችግር ነው። ጠቅላላ ከላይ እስከታች ያለው አካል ለጤና መድን አባላት በቂ ትምህርት መሰጠት አለበት ስለ ጠቀሜታው። ይሄን ደግሞ ሊሰጡ የሚገባቸው የሃይማኖት መሪዎች አገልግሎቱን በከፍተኛ ብር አግኝተው አሁን በህይወት ሆነው በጤና መድን አባል ባይሆኑ በህይወት ላይኖሩ የሚችሉ ሰዎች ይኖራሉ። 50 60 ሺህ ከ100 ሺህ ብር በላይ ለአንድ ሰው የወጣበት 300 ወይም 400 ብር ከፍሎ እነዚያን ሰዎች ተጠቅሞ የማስተማር፣ የመግለጽ፣ ግንዛቤ መፍጠር፣ ይሄን ማስተካከል። በሌላ መንገድ ደግሞ የጤና ተቋማት ለጤና መድን አባላት መልካም የሆነ የአገልግሎት ሰጭነታቸውን ማዳበር መቻል አለባቸው፣ ማስተማር አለባቸው። የሌለ እንኳን መድኃኒት ወይም የሌለ አገልግሎት እንኳን ቢኖር ትህትና በተሞላበት ይሄ ከኛ ስለሌለ ከአቅማችን በላይ ስለሆነ ከከሌ ሂዱ ብሎ በትህትና ሲያስተናግዱት የኛ አርሶ አደር ያውቃል። ከዚህ የበለጠም ብዙ ችግሮችን ያልፋል። በእርግጥ ወረዳውም ቢሆን ከጤና ተቋማት የማይኖሩ አገልግሎቶችንና ግብአቶችን ከግለሰብ አወዳድሮ መያዝ ይችላል።
ከክፍያ ጋር ተያይዞም በአንድ ቤተሰብ የሚኖሩ መሰረታዊ ቤተሰብ የሚባል አለ። መሰረታዊ ቤተሰብ ማለት በአባሉ ገቢ ብቻ የሚተዳደሩ እስከ 18 ዓመት ያሉ ልጆችንና ባልና ሚስትን ጨምሮ ከ1 እስከ 5 350 ብር ይከፍላል። በገጠር ወረዳ እንደኛ ባለው ከ6 እና 7 ቤተሰብ ያላቸው 400 ብር ይከፍላሉ። 8 እና ከዛ በላይ ቤተሰብ ያላቸው 480 ብር ይከፍላሉ። ከ18 ዓመት በላይ ሆነው ነገር ግን disable የሆኑ አቅም ሀብት ማፍራት የማይችሉ ከሆኑ አብረው ይቆጠራሉ። አቅም ኑሯቸው 18 ዓመት በላይ የሆኑ ሰዎች ግን ካሉ ተጨማሪ ቤተሰብ እየተባሉ አብረው የጤና እክሉም ከፍ እድሜ እየጨመረ በሄደ ቁጥር ወጪው ያሰጋል ተብሎ ይታሰባል። ሀብት ደግሞ ከጎንም ማግኘት ይችላሉ ተብሎ ስለሚታሰብ ሀብት በዛ ልክ ሰርቶ ከሚለው ጋር ተያይዞ 100 100 ብር እየጨመሩ አብረው አባል ይሆናሉ። ከ18 ዓመት በላይ የሆኑ በአባሉ ገቢ የሚተዳደሩ ነው። ግን ከአባሉ ገቢ ውጭ የሚተዳደሩ ከሆነ ግን ተጨማሪ ተብለው አይያዙም። ራሳቸው ችለው አባል እንዲወጡ ነው የሚመከረው። የአዲስ አባል ቅድም ካልኳችሁ ብር ተጨማሪ 50 50 ብር የመመዝገቢያ፣ የህትመት፣ የምናምን፣ የመታወቂያ ተብሎ 50 50 ብር ይከፈላል። ሌሎችም ጥቃቅን እንትን የሆኑ የቅጣት የምናምን የሚል አለ። እሱ ብዙ ያን ያክል ስላለው በመሰረታዊነት ይሄን ነው የምንወስደው። እዚሁ ጋር ተያይዞ እንደ አቅሜ ያዋጣለሁ እንደ ህመሜ እታከማለሁ ስለሆነ መደጋገፍም ስለሆነ መርሁ ሰው ከሚያገኘው እንዲከፍል ነው የሚፈለገው። ግብር ከፋይ የሚከፍሉት በደረጃ ሐመር ውሃ፣ በደረጃ ለ፣ በደረጃ ሀሌታ ውሃ የተከፈሉ ነጋዴዎች እንደኛ ወረዳ ሀና ለ ብዙ ባይኖሩም በሐመር ውሃ ደረጃ ቅድም 350 ስላችሁ የነበረው 400 እንዲከፍል ይፈለጋል። 6ና 7 የሚከፍሉት 400 የሚከፍለው አርሶ አደር፣ 6ና 7 ቤተሰብ ያላቸው ደግሞ 450 550 እንዲከፍሉ ይፈለጋል። 7 8ና ከዛ በላይ ቤተሰብ ያላቸው ደግሞ 650 ብር እንዲከፍሉ ይፈለጋል ማለት ነው። በደረጃ ሀሌታ ውሃ ስንሄድ የመጨረሻው እስከ 1700 ብር ያዋጣል።
የጤና መድን አገልግሎት ወይም ለአርሶ አደር እንዲሁም ደግሞ ለድሃው ህብረተሰብ ያሰበው መንግስት ወይም ድርጅት በጣም ነው የምናመሰግነው። ለምሳሌ አሁን ቢያንስ እንደኛ ቀበሌ መሬቱ ዳገታማ ነው። ብዙ ምርት ተጠቃሚነት የለውም። በጎርፍ የሚገለጽ ቀበሌ ነው። ለነገር ግን የኪስ ገንዘብ ቀርቶ የዕለት መግቢያ የለውም። አንድ ሰው እውነቴን ነው ከግልጽ ብናገር አሁን ወይም ፖለቲካል ከመጨመር ማለት ነገም እስከሚታይ ድረስ አንድ አርሶ አደር የዕለት መታከሚያ የለውም። እንኳን ቤተሰቡን አመት ሙሉ የሚረዳበት ሪፖርት ላይ ሰምቻለሁ። በግልጽ እንኳን 58 ሺህ ብር ወይም ደግሞ ከዚያም በላይ ከመቶ ምናምን ሺህ ብር በላይ መፍጀት ማለት አንድ 500 ብር ዛሬ አመጥተህ ወይም ልጅና ወይ ቤተሰብ ያክል ነው ጉዳይ ተመቶ ባህር ዳር ላይ የማይቻል ሲሆን እስከ አዲስ አበባ ሄደው ከዚያም በወዲህ ማንኛውም ከድህነት አንጻር እንጂ ለመክፈልም ትክክል ነው። ለነገር ግን አንዳንድ የሚስተካከሉ ነገሮች አሉ። ለምሳሌ አሁን ጤና ተቋም ሲሄዱ ዝሮ ዝሮ መንግስት ወይም ይህን ተቋም ድርጅት ይህን ድርጅት ያቆመ ተቋም አለ። አንዳንድ ተቋም ጤና ጣቢያ ላይ የሚደረጉት ነገሮች አሉ። እኔም በግልጽ አይቻቸዋለሁ። ቤተሰብ ይዤ ሄጄ አይቻቸዋለሁ። ዕለት የሚከፈል ሲታይ እንዲህ እነዚያን የማስቀደም ቢያንስ ፍታፊት እነሱ እኔ የተጨነቁ በጤና መድን ይዘው ሄደው እያሉ እንደገና ተራ ታካሚዎች ወደፊት የማስቀደም የሚታዩ ችግሮች አሉ። ከዛም ደግሞ አለፍ ብለን ዝቅ ስንል ደግሞ ከዚህ መድኃኒት የለንም ምናምን የሚሉ ችግሮች አሉ። እኒህ ቢስተካከሉ እንደ ህብረተሰብ በኩል ግን 100% ነው። እንዲያውም እንዴት ነው እስካሁን የዘገየብን ዘንድሮስ እንዲያው በዚህ በአስቸኳይ አዋጁ ትተውት ነው ዘግተው ነው የሚል አርሶ አደር ከምር ከግልጽ ብናገር ይህን የሚያነሳ አርሶ አደር ገና ቀድሞ እና ያው ከድህነት አንጻር ግን አንዳንድ መቼም ዛሬ ነገ ሊል ይችላል። ለነገር ግን በእኛ በኩል ግን የስሜታችን የወሰናችን የደስታችን ወሰን እስከዚህ የለውም። ምናልባት በእናንተ በኩል እንደሆነ ህብረተሰብ አሳምን ይከፍላል፣ በጣም ጥሩ ነው ይቀጥልልን የሚል አስተሳሰብ ነው።
አትኩሮ የሰራባቸው የነበረ የጤና ተቋማትን ስለሆነ ብዙ ቦታዎች ላይ የወደመ ስለሆነ እንደኛ ዞን ደግሞ ተረጋግቶ የቆየ ስለሆነ እንደ ወረዳም ግብዓቶች ያን ያህል ከዚህ እንደተለመደው ላይመጡ የሚችሉበት እድል ስላለ ተቋማት ራስ በራሳቸውን ከማህበረሰቡ እያሰባሰቡ የበለጠ አቅም ማዳበር የሚጠበቅባቸው ጊዜ ስለሆነ ይህንንም ታሳቢ አድርገን ቅድመ ክፍያ ለጤና ጣቢያዎች እየሰጠን ግብዓት እንዲያሟሉ፣ መድኃኒቶች እየተሟሉ ሲሄዱ ደግሞ የአገልግሎት አሰጣጡን ደግሞ እየገመገምን የምናስኬድበትን መንገድ ዛሬም በጠቅላላ ጉባኤያችን ያመላከትን ስለሆነ የበለጠ በየቀበሌዎች እየገባን በተግባር ማህበረሰቡ ዘንድ ያለውን ችግር እያመጣን ተቋማትንም ከውስጥ ገጽታ ጀምሮ የስነ ንጽህናቸው ጀምሮ እርካታ እንዲሰጡ በሚችሉበት አግባብ የምናደርግበትን እየሰራን ያለን ነው የሚሆነው። እንግዲህ አጋር አካላትንም በበለጠ ድርሻ የምንጠቀም ነው የሚሆነው። ምክንያቱም ጤና ብቻውን ቢሰራ ከ50% በላይ ላይሄድ ስለሚችል ሌሎቹን ጎንዮሽ አቅም አድርገን ማህበረሰቡ ጋር እየተግባባን እንደኛ ግን የሚጠበቅብን እንደ ባለቤትነት አገልግሎት መስጠት እንዳለብን የተግባባንበት መድረክ ስለሆነ ትክክል ነው።